ተናጋሪ የነበረው ጮሌ ማለት ነው። ሱብሃንአላህ ሚላሰኛ ነበረው እንዳለ ንግግሩ ኮልተፍተፍ ይላል፣ የሚናገረው ይጠፋበታል። ብሎም የውመል ቂያማ መናገር ቀን አይደለም። የውመ የቁሙ ሩህ ወልመላኢከቱ ሰፈን ላ የተከለሙን ኢላ መን አዚነ ለሁ ረሕማን ወቃለ ሰዋባ። በሰልፍ ይቀርባሉ ማለት ነው። ሩህም ጅብሪል ወይም አንድ መላኢካ ነው። ሌላው መላኢካም አይናገሩም ይላል። ويوم يأتي لا تكلم نفس إلا بإذنه ያን ቀን ትመጣለች ማንኛውም ነፍስ ማትናገር ስትሆን ሩሱሎች እንጂ። ولا يتكلم يومئذ إلا الرسل كما قال النبي صلى الله عليه وسلم ودعوا الرسل يومئذ اللهم سلم سلم። የሩሱሎች ንግግር ያን ቀን ወይም ንግግርና ጥሪ اللهم سلم سلم ማለት ነው። የጭንቅ የመከራ ቀን ነው ማለት ነው። እና ማለት ሱብሃንአላህ ወአነት الوجوه للقيوم واكتس من ذي ظلم للمظلوم። እንዲሁም ደግሞ ፊት ሀያል የሆነው ሰው ሁሉ ለአላህ ምንድነው የተደፋና ያጎበደደ ቀን ይላል። ሐይና ቋሚና ሁሌም ዘላለማዊ ህይወት ያለው ሕያው ለሆነው ለአላህ ማለት ነው። ወቅቱ من ذي ظلم للمظلوم እንዲሁም ማለት የተበደለ በዱንያ ካለ በዱንያ ማለት ነው ያልተባቀለ ከሆነ ያልተባቀሉለት ከሆነ የገደሉት ማለት ነው፣ የደበደቡት ማለት ነው፣ የዘለፉት ማለት ነው፣ የዘረፉት ማለት ነው፣ የጮቀኑት ማለት ነው። በፍርድ ቤት ይሁን ቤተኛውን በካስ ሜዳ ይሁን በክለብ ይሁን በግል ቦታ ይሁን ቤተኛው ያላገባብ በተጨቆነ የተበደለ አካል ከበደለው ማ ይባቀላል ይላል። كما في صحيح مسلم عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال لتؤدون الحقوق إلى أهلها حتى يقال الشاة الجلهاء من الشاة القرناء። يعني مالن حقا تولتواط يوم القيامة حتى مالن ነው ቀንድ ለሌላ ለሆነችው በግ ቀንድ ካላት በግ ዱንያ ላይ ወጋቻት ከሆነ እስከዚህ ማኳኪሳል ትልቁ ጉንዳን ትንሿን የጨፈለቃትና ተሸክማው የከበዳት ከሆነ እሷን ማኳኪሱላታል። እንስሳዎችም ያቀርባቸዋል። ወኢዘል ውሁሹ ሁሽረት እና አውሬዎችም ይቀርባሉ። ያለገባብ የተበደለ ሰው ልጅ ይሁን ያኔ ማለት ነው ምንድነው ይከፈላል። አላህ ፍትሃዊ ነውና የውመል ቂያማ የፍትህ ቀን ነው። ወነዘኡል መዋዚን አልቂስጠ ሊየውሚል ቂያማ የፍትህን ሚዛን እናኖራለን ይላል። የውመል ቂያማ ላ ቱዝለሙ ነፍሱን ሸይአን ማንኛውም ነፍስ ማንኛውን አትበደልም። ወኢን ካነ ምስቃለ ሀበትን ሚን ኸርደልን የጎመን ፍሬ የምታክል ትንሽ እንኳን ብትሆን አተይና ቢሃ ሰራት እናመጣታለን። ወከፋ ቢና ሐሲቢን እኛ ተቆጣጣሪና ሐሲብ በመሆናችን የእኛ ይበቃል ይላል ጀለ ወዐላ። ስለዚህ እንግዲህ ወአነት للقيوم واكتس من ذي ظلم للمظلوم ማለት ሱብሃንአላህ يعني سبحان الله الله أكبر። وساوت الملوك والأجناد وجيء بالكتاب والأشهاد። እነዚህ መንግስታቶች ማለት ነው ባለስልጣኖች ፕሬዝዳንቶች ከህዝቡ ጋር የሚነዱ ቀን እነሱ እንደማንም ተራ ማለት ነው ተራ ሰው ሆነው የሚነዱ ቀን ይላል። ስልጣን የሚባል የአላህ ስልጣን ነው እንጂ የሌላ ሰው ስልጣን ይቀማል አይቀሬ ነው። በስልጣናችን ልንመካ አይገባም። ዱንያ ላይ አላህን ልንፈራ ይገባል። ከማ ፈዐለ الخلفاء ዑመር ብን አልኸጣብ፣ ዑመር ብን አብዱልዓዚዝ ረዲየላሁ ዐንሁማ እነዚህ አላህ ፊት እንደሚቆም ይታወሳቸውን ያለቅሱ ነበር ይላል። መንግስታት ነበሩ፣ አረባት ነገር በሙሉ የሚያስተዳድሩ ዳኛዎች ነበሩ። ስለዚህ እነዚህ ወሳወት الملوك والأجناد ሰራዊቱና መሪውና ተመሪው ሰራዊቱ ተራው ሰው አንድ ላይ የሚሆን ቀን ይላል። ወጂአ ቢልኪታብ ወልአሽሃድ ኪታቡ የተሰራው ሰርተፊኬት የሚመጣበት ቀን ምስክሮቹ የሚቀርቡ ቀን ማለት ነው። መላኢካዎች ማለት ነው። ሰውየው ሰውነቱ ማለት ነው። አንቢያዎቹ የሚመሰክሩ ቀን ይላል። وقال جل وعلا فكيف إذا جئنا من كل أمة بشهيد وجئنا بك على هؤلاء شهيدا እና እንዴት ይሆናሉ ማለት ነው። እያንዳንዱን ኡመት እስከ ነብዩዋ የሚመሰክርባት ይዘን ያቀረብን ቀን አንተ ደግሞ በዚህ ሁላ መስካሪ አድርገን ያቀረብንህ ቀን ይላል አላህ ጀለ ወዐላ። ወየኩነ ረሱሉ ዐለይኩም ሸሂዳ መስካሪ ይሆን ዘንድ ይላል አላህ ጀለ ወዐላ ማለት ነው። እና ደግሞ በሌላ ወጂአ ቢልኪታብ ወነቢይን እነሆ ቢልኪታብ بالشهداء والنبيين መስካሪዎች ነቢያቶች ኪታቡ ይቀርባል ይላል። ስለዚህ የጉድ ቀን ነው ማለት ነው። አላሁ አክበር የጉድ ቀን ነው ማለት ነው። ወበደት السوآت والفضائح الله أكبر يعني وبدت السوآت والجوارح وبدت السوآت والفضائح لا إله إلا الله። ሰውየው እርቃኑን ይቀሰቀሳል። ሰዎች እርቃናት ይቀሰቀሳሉ ብላ ስትል ሲሉ ጊዜ አይሻ الرجال والنساء ወንድና ሴቱም ወይ አለቻቸው። አዎን والأمر أهم من أي الأمر أشد من أن يهمهم ذلك ያ ቀን ማለት ነው ወንድ ሴትን ሴት ወንድን ከማሰብና ከማየት በጣም በጭንቅ ተወረዋል። ዋ ሰውአታ ወይ ጉዳችን አለች ይላል። ሱብሃንአላህ። እና ወሸሂደ الأعداء والجوارح وبدت السوآت والفضائح ይሄ የሚታየው እጁ እግሩን ይመሰክር ቀን ማለት ነው። قال جل وعلا اليوم نختم على أفواههم وتكلمنا أيديهم وتشهد أرجلهم بما كانوا يكسبون። እነሆ የሰሩ ስራ ካፊሮቹ ወንጀለኞቹ በሪፖርት ተይዞ ይቀርባል። ይሄን ወንጀል ትክዳለህ እንዴ? መላኢካዎች የሌለ ነገር ጭኖብሃል ጽፎብሃል እንዴ ብለው ይሉታል። አይ ዛሬ ምስክር ከራሴ እጅ አልቀበልም ይላል። ያኔ አፉን ዝግት ታደርገውና እጆች ይመሰክራሉ፣ እግሮች ይመሰክራሉ ይላል። ጸጉሩ ይመሰክራል፣ ከዛሊከ ቆዳው ይመሰክራል። ወየውመ ዩሕሸሩ አዕዳኡ ላህ ኢለ ናር ويوم يحشر أعداء إلى النار فهم يوزعون حتى إذا ما جاءوها شهد عليهم سمعهم وأبصارهم وجلودهم بما كانوا يعملون. إنه አይናቸውም ጆሯቸውም እንዲሁም ቆዳቸውም ይሰሩት በነበረው ስራ ይመሰክሩባቸዋል ይላል። وقالوا لجلودهم لم شهدتم علينا قالوا أنطقنا الله الذي أنطق كل شيء وهو خلق أول مرة وإليه ترجعون وما كنتم تستترون أن يشهد عليكم سمعكم ولا أبصاركم ولا جلودكم ولكن كنتم الآية. يعني ይሄ ሁሉ ይመሰክራል ማለት መላእክቶች ይመሰክራሉ፣ ነቢያቶች ይመሰክራሉ፣ በሰውየው ሰውነቱ ይመሰክርበታል፣ ይሄው ብልቱ ይመሰክርበታል። ሱብሃንአላህ። እና ፈርጅ ሰርቶ እንደው ብልቱ ይመሰክራል፣ አፉ ይመሰክራል፣ እጁ ይመሰክራል። መላው ሰውነታችን አላህ እንዲናገር ያደርገዋል። ብሎም መሬት ይመሰክራለች። የውመኢዝን ቱሐዲሱ አኽባረሃ ወሬዋን ትናገራለች። አተድሩነ ማ አኽባሩሃ ቃሉ አላህ ወረሱሉ አዕለም ቃለ አን ተሽሀደ ዐላ ኩሊ ዐብድን ወአመትን ቢማ ዐሚለ ዐለይሃ ተቁል አሚልተ ዘንበ ከዛ ወከዛ ፊ የውሚ ከዛ ወከዛ። እቺ መሬት ይመሰክራል ትናገራለች። እነሆ በወንድና በሴት በኢላኢላ የሰሩትን ወንጀል እንዲህ እንዲህ ያለ ወንጀል እንዲህ እንዲህ ያለ ቀን ሰርቶብኛል ብላ ትመሰክራለች ይላል። የጉድ ቀን ነው አዩሃ አልሙስሊሙን፣ የሚዛኑ ቀን ነው ማለት ነው። ሱብሃንአላህ። ስለዚህ በየውመል አኺር ማመን ማለት እንግዲህ በሚዛን ማለት ሚዛን ማለት አላህ በቁርአን ተናግሮታል። ወነደዑ ልመዋዚነ القسط ይላል። ወቃለ ጀለ ወዐላ ወልወዝኑ የውመኢዚን ሐቅ ይላል። ስለዚህ ሚዛን አለ፣ የስራውን ስኬት የሚታወቅበት ይላል። ፈመን ሰቁለት መዋዚኑ ፈኡላኢከ ሁሙል ሙፍሊሁን ወመን ኸፈት መዋዚኑ ፈኡላኢከ አለዚነ ከሲሩ አንፉሰሁም ፊ ጀሀነመ ኻሊዱን ይላል። ሚዛን መልካም ስራው ከበድ ያለለት ሰው ነጃ ይወጣል። መልካም ስራው ዝቅ ያለና ሚዛን ደፋበት ደግሞ ጠፊ ይሆናል። እኩል የሆነበት ደግሞ አስሐበል አዕራፍ በጀነትና በጀሃነም መካከል ይሰፍራል። በኋላ ግን ወደ ጀነት ይከጅላሉ። አንድ ገጽ ሱረት አዕራፍ ላይ እንደጠቀሰው በበስተመጨረሻ በነቢዩ ሸፋዓ ወደ ጀነት ይገባሉ ይላል። ስለዚህ የውመል ቂያማ ከሚታመንበት ሚዛን ከዛ الوزن والميزان فتوزن الكتب والأعيان እና የተሰራ ሰርተፊኬቱ ይመዘናል፣ ሰውየውም አካሉ ይመዘናል። ቂለ ስራው እና ሰውየው ይመዘናል ይላል። ሰው ይመዘናል፣ ስራው ይመዘናል፣ መጽሐፉም ይመዘናል ይላል። ዋናው ግን በስራው ነው ክብደት ዋናው ውጤት ማለት ነው። ይሄ ሚዛን እንግዲህ ምላስ ያለው ወይም ደግሞ ምንድነው አንቴና ያለው ነው እና ሁለት ጎን ያለው ነው። ከይፊያውን አናውቀው من الغيب ነው። ስለዚህ እዚህ ሚዛን ላይ ከፍ ያለ ሰው ያኔ ማሻአላህ እንግዲህ አልፈዋል ማለት ነው። اللهم ثقل ميزاننا ومما يجب الإيمان باليوم الآخر በየውም الآخر ማመን ግድ ከሚሆነው إعطاء الكتب قال جل وعلا وإذا الصحف نشرت وقال جل وعلا فأما من أوتي كتابه بيمينه فيقول هاؤم اقرءوا كتابيه الآية ومن أوتي كتابه بشماله فيقول يا ليتني لم أوت كتابيه። ስለዚህ የሰሩ ሰርተፊኬት ውጤት ማለት ነው በቀኝ እጅና በግራ እጅ ይሰጣል። ይሄኛው ምንድነው? የመጀመሪያው إنكم تعرضون على ثلاث عرضات يومئذ تعرضون لا تخفى منكم خافية ሶስት ጊዜ በአላህ ይቀረባል ማለት ነው። فأما العرضتان فجدال ومعاذير وأما العرضة الثالثة فعند ذلك تطاير الصحف فآخذ بيمينه وآخذ بشماله። الله أكبر። እነሆ ማለት ሶስት ጊዜ በአላህ ትቀረባላችሁ። ሁለቱ ቀረቤታዎች يعني ዑዝርና ምንድነው ክርክር ነው ይላል። كما قال جل وعلا يوم تأتي كل نفس تجادل عن زوجها عن نفسها وقال جل وعلا እና ዑዝር ደግሞ هذا يوم لا ينطقون ولا يؤذن لهم فيعتذرون ማይናገሩበት ቀን ነው ይላል። እና ደግሞ ዑዝር የሚናገሩ ማይፈቀድላቸው ቀን ነው ይላል። الله أكبر። ስለዚህ ማለት ነው ሱብሃንአላህ ዑዝርና ማለት ነው ያኒ ክርክር ወይም ክርክር የሚያቀርበው ካፊር ነው፣ ዑዝር የሚያቀርበው ሙእሚን ነው። ወይም ክርክር የሚያቀርበው ሙእሚን ነው። ያኒ ካፊሩ ያው ምክንያት ያቀርባል። ሶስተኛው ቀረቤታ ወደ አላህ ስንቀረብ ምንድነው ያኔ ማለት ነው ሰሃኢፎች የሰራናቸው ሰርተፊኬቶች ውጤት ማውቂያዎች ይበተናሉ። ከዛ በቀኝ ሚይዝ አለ፣ በግራ ሚይዝ አለ። اللهم يمن كتابنا يا رب العالمين እና ማለን فآخذ بيمينه በቀኝ እጅ ይይዛል። قال جل وعلا فأما من أوتي كتابه بيمينه فيقول هاؤم اقرءوا كتابيه በቀኝ እጁ የተሰጠ ሰው እንኩ ኪታቤን አንብቡ፣ ደስታው ፍንድቅድቅ ራሱን ሚሲን ደረጃ ይደርሳል። ደስታ ጭንቀት ተወሮ ነበር። ስለዚህ ሲሰጥ ደስታው ይሄ ነው አይባልም ይላል። وأما من أوتي كتابه بشماله በግራ ተሰጠ ሰው ምን ይላል? فيقول يا ليتني لم أوت كتابيه ወይኔ ኪታቤን ባልተሰጠው ብሎ ይላል።
ያ ለይታ ካነት ልቃዲያ ዱንያ ላይ ሞትኳት ሞት ሁለተኛ ወይኔ ባልነሳ እዛው ሞቼ በቀራሁኝ ብሎ ይላል። አላሁ አክበር። ማ አግና ዐኒ ማልያ ዱንያዬም ብሬም ገንዘቤም አልጠቀመኝም ብሎ ያለቅሳል። አላሁ አክበር። ሀለከ ዐኒ ሱልጣንያ ስልጣኔም አለቀ ብሎ ይላል። አላሁ አክበር። ሱብሓነ አለዚ ላ የህሊኩ ሱልጣኑሁ፣ ሱብሓነ አለዚ ላ የዙሉ ሙልኩሁ፣ ሱብሓነ አለዚ ላ ተዕጀዙ ቁድረቱሁ፣ ሱብሓነ አልሐይ አለዚ ላ የሙት። እና እንዲህ ይደረጋል በዚህ ማመን ማለት ነው። ሱብሓነላህ። ይሄን እንግዲህ ያው በሰራነው ስራ ይሄ ይሆናል ይላል። ወከዛሊከ የውመል ቂያማ ከሚታመንበት ጉዳይ ማለት ነው ሐውዙና ሸፋዓ ነው። ሐውዝና ሸፋዓ ማለት ነው። ወዋጅቡን አኽዙ ልዒባዲ ሱሁፋ ከማ ሚን አልቁርአን ነሰን ዑሪፋ ይላሉ። እና ቀጥሎ የውመል ቂያማ ከሚታመንበት ሐውዝና ሸፋዓ ነው። ሐውዝ የሚባለው ምንድን ነው? ያው ቢርካ ማቁሪያ ማለት ነው። እና ማለት ነው በልክ ደረጃ ማለት አለዚያው መልቂያ ለነብይ የተሰጣቸው ያኒ የጎን ሲፋቱ ወር የሚፈጅ የቁመና ሲፋቱን እንዲህ ደግሞ ወር የሚፈጀውን ይላል። ከመካ እስከ ሶሪያ፣ ከመካ እስከ የመን ሰንዓ ይላል። ከመካ እስከ ሻም የሆነ ይላል። ስለዚህ أبيض من اللبن ويعني أشد بياضا من اللبن وأحلى من العسل وأطيب من المسك وأبرد من الثلج عليه عدد نجوم السماء من شرب منه لا يظمأ أبدا. اللهم اسقنا من حوضه المورود يا رب العالمين. حوض يوم القيامة አለ ማለት ነው። ያ ሐውድ ምንድነው? ለነቢዩ ተሰጠ፣ ለሌላም ነቢይ ተሰጥቷል። የነቢዩ ሐውድ ይበልጣል፣ ሲፋትም ይበልጣል፣ የሚጠጣውም ይበልጣል ይላል። ይሄኛው ሐውድ ደግሞ ንጣቱ ከወተት የበለጠ የነጣ ነው። እንዲሁም ደግሞ ከሽቶ የበለጠ በጣም የሚሸት ነው ይላል። እንዲሁም ደግሞ ከበረዶ የበለጠ ቀዝቃዛ ነው ይላል። እንዲሁም ደግሞ ከማር የበለጠ የሚጣፍጥ ነው ይላል። እና ከሰማይ ኮከብ ማለት ኮከቦች የበለጠ ኩባ ያለበት ነው ይላል። እነሆ እሱን የጠጣ ሰው ደግሞ አይጠማም ይላል። እሱን ያልጠጣ ሰው ጀነትን ቢገባ ያኒ ምን ይሆናል? ይጠማል ይላል። ታዲያ ይሄን የጠጣ ሰው ጀነት ከገባ ማይጠማ ከሆነ ጀነት ላይ የሚጠጣውስ እንዴት ነው ካላችሁ፣ የጀነቱ መጠጣት ከረሃብና ከጥማት የተነሳ አይደለም፣ ለደስ ደስ ነው የሚጠጣው። إنك ألا تجوع فيها ولا تعرى وأنك لا تظمأ فيها ولا تضحى ይላል አላህ ጀለ ጀላሉ ወአመ ነዋሉ። አቤት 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 ጉድ እኮ ነው። وحوض خير الخلق حق وبه يشرب في الأخرى جميع حزبه። خير الخلق የሆነ የነቢዩ ሐውዱ ሐቅ ነው። يشرب في الأخرى جميع حزبه أهل السنة والجماعة المسلمون الخلص والمؤمنون المتقون الخلص يعني وأهل السنة السلفيون والسلف وأهل السنة والجماعة يعني ማለት ነው የነቢዩ ሱና በትክክል ያራመዱትና በትክክለኛው በተውሂድ በአቂዳ ላይ አመለን ወተጥቢቀን የጸኑት እነዚህ ይጠጣሉ ይላል። ይሄ ሐዲስ ሙተዋቲር ነው። ከ50 ሰሃቢ በላይ አውርቶታል ይላል። ይሄንን ደግሞ እነ ሺዓና ሙዕተዚላ ኸዋሪጅ ይሄን ኢንካር አድርጓሉ። አህለል ቢድዓ ማለት ነው። አህሉ ሱና ወልጀማዓ ዩእሚኑነ ቢሐውድ ኸይሪል ኸልቅ ለነቢዩ ሐውድ አላቸው አላህ መስቂና ሚንሁ ማለት ነው። ትልቅ ሐውድ ነው። ያንን በዛ ኢማማመን ሸፋዓ ማለት ነው። አሸፋዓ አዩሀል ሙስሊሙን ወዋጅቡን ሸፋዓቱል ሙሸፈዒ ሙሐመድን ሙቀዲመን ላ ተምነዒ የመጀመሪያ ምልጃ አወሉ አዕዘሙ ሹፈዓኢ ነቢዩና ሙሐመድ ናቸው። የውመል ቂያማ ስምንት ሸፋዓ አላቸው ማለት ነው። በሶስቱ ማንም አይጋራቸውም። ላ ነቢዩ ሙርሰል ወላ መለኮ ሙቀረብ ያን ነቢያ ሙርሰል ወይ መለካ ሙቀረብ አይጋራቸውም በሸፋዓው በሶስቱ። በሌላ አንቢያዎቹም መላኢካዎቹም ሌላ ሳሊሆቹም ሹሃዳዎቹም ዑለማዎቹም አትቂያዎቹም ሊጋሯቸው ይችላሉ ይላል። ይሄ ሸፋዓ የጭንቁ የመከራ ቀን ነው። የውመል ቂያማ እንግዲህ ፀሐይ ዝቅ ትላለች። ከማ ፊ ሰሂህ ሙስሊም ሚን ሐዲስ المقداد بن الأسود رضي الله عنه أنه قال قال رسول الله صلى الله عليه وسلم إذا كان يوم القيامة تدنى الشمس على رؤوس الخلائق። الله أكبر። እነሆ ቅያማ የደረሰ ቀን ማለት ነው። ፀሐይ ማለት ነው ከሰው ጭንቅላት ማለት ነው ሱብሃን ራስ ጌት ይሆናለች ይላሉ። ከይሰ 6 ኪሎ ሜትር ወይም ደግሞ አንድ ማለት ነው መኳያ ያክል ወይም አንድ ክንድ ያክል ትቀርባለች ይላሉ። አሁን እንደሚሉት አንዳንድ አሊሞች አራተኛው ሰማይ ላይ ጀርባዋ ወደዚህ ፊቷ ወደ ላይ ነው ይላሉ። ከማ ዘከር ኢብኑ አባስ ፊ ተፍሲር ሱረት ዩኑስ ከማ ነቀለው ሸውካኒ ፊ ፈትሂል ቀዲር ይላል። እና የሚሉት ሌላም የተለያየ የሚናገሩት አለ። እንግዲህ ከምድር ላይ የምትርቀው ርቀት 150 ሚሊዮን ኪሎ ሜትር ርቃለች የሚሉ አንዳንድ ዑለማ እስላምና ሳይንቲስተኞችም አለ። አላሁ አዕለም። ምናልባት ሳይንስን ከዚህ ጉዳይ ምንም የምናገናኘው ድራሹ የሚገናኝ ነገር የለም። ምናልባት ከሸሪዓ ስለሄደ እንደ እግረ መንገድ ለመጥቀስ ካልሆነ በስተቀር ያቺ ፀሐይ ማ ትቀርባለች። ፈተሳሩሁም ማለት ነው ሰውነታቸው ያቀልጣቸዋል ማለት ነው። قال رسول الله صلى الله عليه وسلم كما في الصحيح من حديث ابن عمر يوم يقوم الناس لرب العالمين قال يقوم أحدهم حتى يعني فيقوم أحدهم حتى يغيب في رشي إلى أنصاف أذنه ማለት ነው።
ይላሉ። ያን የውመል ቂያማ ሰዎች ይነሳሉ፣ ፀሐይ ትቀርባለች እንዳለ ያው ብቃቱ ሙቀቱ ሱብሃንአላህ ሰውነታቸው ይቀልጣል፣ ይማማል። አላሁ አክበር። ይሄኛው ማለት ነው እሳት ይሆናል። ከመሬት 70 ክንድ ይሳል እና ከላይ ላይ ደግሞ እሳት ሆኖ منهم من تأخذه النار إلى كعبيه ومنهم من تأخذه النار إلى يعني ساقيه ومنهم من تأخذه النار إلى ركبته ومنهم من تأخذه النار إلى سرته ومنهم من تأخذه النار إلى صدره ومنهم ما يلجم العرق إلجاما ومنهم ما يأخذ إلى أنصاف أذنه። ስለዚህ يوم يقوم الناس لرب العالمين ሰዎች የሚነሱበት ቀን ለረብ الዓለሚን ትእዛዝ የሚለውን አየት ማለት ነው አንብበው ሰዎች በላባቸው ይሰምጣሉ፣ ያኒ እስከ ጆሮአቸው ግማሽ ይላል። እንግዲህ ያ ቀን ወካነ የውመን ዐለል ካፊሪነ አሲራ በካፊሮችና በሙሽሪኮች በይሁዳዎች በነሳራዎች በሙናፊቆች በጣም ሙሽተድ ቀን ነው። የሙእሚኑ እንደዛ ላይሆን ይችላል። ሆኖም ግን ከባድ ቀን ነው። ከባድ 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 ቀን ነው። አንቢያዎች ያለቀሱለትና እሪ ያሉለት፣ እንቅልፍ ያጡለት፣ ሳሊሆች ያለቀሱለት፣ ማታ ያልተኙለት፣ ምግብ የቀነሱለት ማለት ነው። ክብራቸው ተነካለት። አላሁ አክበር። የውመል ቂያማ ፀሐይ ትቀርባለች ማለት ነው። ሱብሃንአላህ ጥላ የለም። في الصحيحين من حديث أبي هريرة أن محمدا صلى الله عليه وسلم قال يعني سبعة يظلهم الله في ظله يوم لا ظل إلا ظله يوم القيامة ጥላ የለም አላህ ካደረገው ጥላ በቀር። በዛ ጥላ ስር ቢሆኑ ሰባት ፓርቲዎች ተናግረዋል። የዳኛ ፍትሃዊ፣ እንዲሁም በወጣትነት ቀጥለጥ ብሎ አላህን የተገዛ፣ እንዲሁም ማለት ነው የመስጂድ ፍቅር ያለው ሰው፣ እንዲሁም ለአላህ ብለው የተዋደዱ ከዛ በሞቱም ሆነ ሀገርን በመልቀቅ የተለያዩ፣ እንዲሁም አንድን ሰው ማለት ነው የሆነች የተካነችና መኳንንት ቆንጆ የሆነች ሴት ለሐራም ለዚና ጋብዛው አላህን ይፈራለሁ ብሎ የቂያማ ቀን አለችብኝ ብሎ የፈራን የታቀበ ሰው፣ እንዲሁም በቀኝ እጁ ሰደቃ ያደረገ ግራው ሳታውቅ ማለት በግራ በኩል ያለው ሰው ቢሆን በማያውቅ ልክ ማለት ሰደቃ ያደረገ፣ እንዲሁም ሰው በሌለበት የቂያማን ሁኔታ አስታውሶ ወይም አላህን ዘክሮ ሱብሃንአላህ አልሐምዱሊላህ ብሎ ማለት ያለቀሰ ሰው በዛ ጥላ ስር ይሆናል ይላል። اللهم أظلنا في ظلك يوم لا ظل إلا ظلك። ስለዚህ ጥላ የሙቀት ቀን ነው፣ የጥማት ቀን ነው፣ የረሃብ ቀን ነው፣ የጭንቅ ቀን ነው፣ የስጋት ቀን ነው፣ አይን ፍጥ የምትልበት ቀን ነው፣ የውርደት ቀን ነው፣ የለቅሶ ቀን ነው፣ የፍርሃት ቀን ነው፣ የሽሽት ቀን ነው። አላሁ አክበር። ምን ብለን በእኛ አንደበት እንገልጸዋለን? አላሁ አክበር። ላ ኢላሃ ኢላላህ لا إله إلا يوم عظيم يوما ثقيلا ከባድ ቀን ነው ብሎ አላህ ገልጾታል። ትልቅ ቀን ነው ብሎታል። عذاب يوم كبير ብሎታል። يوما عبوسا قمطريرا ጭፍግግና ኩምትርትር ያለ ቀን ነው በማለት አላህ ገልጾታል ማለት ነው። ሱብሃንአላህ የውመል ቂያማ ከባድ ነው። ليوم القيامة عملت رجال فقاموا من خشيته وصاموا ይላሉ። ለየውመል ቂያማ ወንዶች ሰርተዋሉ፣ ማታ ቆመው አድረዋሉ፣ ቀን ቆመው ውለዋሉ ይላሉ። يقول الإمام الشافعي ترجو النجاة ولم تسلك مسالكها إن السفينة لا تجري على اليبس ነጃ መውጣት ትከጅላለህ መስመሩና መንገዱን ሳትገባ ይላሉ። إن السفينة መርከብ እኮ የብስ አትሄድም ይላሉ። ركوبك للناس ينسيك آلاما ينسيك كل ما كنت تركب من خيل ومن فرس። የመቃብር ሞተ ስትወሰድ በቃሬዛው ተሸክሞ ሲወስዱ ይህ ደስታ ማለት ነው። ዱንያ ላይ ፈረስም ሆነ በቅሎ መኪናም ሆነ ፓጃሮ ምትጋልበውና ምትሄድበት የነበረውን ያስረሳሃል። ويوم القيامة لا مال ولا ولد وضمة القبر تنسي ليلة العرس ይላሉ። አላሁ አክበር። እነሆ ማለት ነው የውመል ቂያማ ልጅም አይጠቅምም፣ ወልጅም ወልድም ልጅም የለም፣ እንዲሁም ሱብሃንአላህ ገንዘቡም የለም። ያኒ ሱብሃንአላህ የመቃብር እቅፍ አድርጎ መያዝ የተሞሸርከበት ቀን ደስታን ያስረሳል ይላሉ። አላሁ አክበር። ስለዚህ የውመል ቂያማ በጣም የጭንቅ ቀን ነው፣ የመከራ ቀን ነው። ወላሂ ምን ይዋጠን ሞቶ መገላገል ማይቻልበት ነው። ሞትን ለምና ገዝታ ማታገኝበት ነው። በሆነው አካል ማለት ነው ሙጥኝ ገብተህ ማትድንበት ነው። ጥላ ኖሮ ጥላ ላይ ተወሽቀህ የምትሞትበት አይደለም። ውሃ ኖሮ የምትዘፈቅበት ቀን አይደለም። እናት የምትጠቅምህ ቀን አይደለም። የውመ የፊሩ ልመርኡ ሚን አኺህ ነው፣ ወኡሚሂ ወአቢህ ነው፣ ወሳሂበቲህ ወበኒህ ነው። አላሁ አክበር። ምንኛ የከበደና ምንኛ የገዘፈ ምንኛው አስፈሪ ምንኛው ትልቅ ቀን ነው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ሐስቡና አላሁ ወኒዕመል ወኪል ዐለላሂ ተወከልና። እና ማለት ነው እንግዲህ ያ ሙቀት ጭንቀት አለና ስለዚህ ያ ጭንቀት ከመሬት 70 ክንድ ይሳል ማለት ላቡ 70 ክንድ ይሳል ይላል። ከላይ ወጥቶ እሳት ይሆናል። የጭንቅ የመከራ የቀውጥ በቃ እንደዛ አይነት መግለጽ አሁን በእኛ አንደበት በዱንያ በየትኛው ምላሳችን ልንገልጸው ነው? ወጣም ወረደም ከባድ ቀን ነው። ብቻ ይሄ ይበቃዋል እንግዲህ። ስለዚህ ያን ቀን የጭንቅ ቀን ነውና ሰዎች መላ ሲጠፋባቸው ሂና አዙመ ዐለይሂሙል ከርብ ወሽተደ ዐለይሂሙል ኸጥብ وطال موقفهم መቆማቸው ሲረዝምና ጭንቀቱ መከራው ሲጠናባቸው يقول بعض الناس لبعض ألا ترون إلى ما أنتم عليه ألا ترون إلى ما بلغكم من الكرب ጭንቀቱን አታዩም ወይ ብለው انظروا إلى من يشفع لكم እስቲ ከአላህ የሚያማልዳችሁ ዘንድ ሂዱ ብለው ይላሉ። እንሂድ ይላሉ። اذهبوا إلى آدم ወደ አደም መምጣት አለብን ብለው ሰዎች ወደ አደም ይመጣሉ عليه السلام። يا آدم أنت أبو البشر أسكنك الله جنته وأسجد لك الملائكة እነሆ መላኢካዎች አስወርዶልሃል፣ ጀነትን አስቀምጦሃል፣ የሰው ልጅ አባት አድርጎሃል። ألا ترى إلى ما نحن فيه اشفع لنا إلى ربك ወደ ጌታ እስቲ ምልጃ ያዝልን፣ ያለንበት ጭንቀት አይታይህም ወይ? እስቲ እባክህ አላህን ተማጸንልን፣ አማልደን ከአላህ እባክህ አደም ይሉታል። አደም ምን ይላል? إن ربي غضب اليوم غضبا لم يغضب قبله مثله ولن يغضب بعده مثله። የኔ ጌታ ተቆጥቷል፣ ከዚህ በፊት ተቆጥቶ ማያቅ፣ ከወዲህም ተቆጥቶ ማያቅ። يعني إني عصيت ربي ጌታ ወንጅያለሁ፣ አንዲት ዛፍ ከልክሎኝ ነበር እሷን በልቻለሁ። በሌላው ዘገባ ደግሞ ነፍሲ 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 ጭንቀቴ ነፍሴ ነፍሴ ብሎ ይላል። اذهبوا إلى غيري اذهبوا إلى نوح ከኔ ውጭ ያለውን ወደ ሌላውን አካል ሂዱ ይላል። ወደ ኑህ ሂዱ ይላል። ወደ ኑህ ይመጣል። يا نوح አንተ أول رسول أرسلك إلى أهل الأرض ምድር ገጽ ያሉ ሰዎች ዘንድ መጀመሪያ አላህ የላከህ የአንቢያ አንጋፋ ነህ፣ የረሱሎች አንጋፋ ነህና ያለንበት ጭንቀት አታይምን? ወይም አላህ ባሪያ ብሎ ሰይሞሃልና እባክህ ከአላህ አማልደን ብሎ ይሉታል። ያኔ ኑህ ምን ይላል? إن ربي غضب اليوم غضبا لم يغضب قبله مثله ولن يغضب بعده مثله። ከዚህ በፊት ተቆጥቶ ማያቅ ተቆጥቷል፣ ከወዲህም ተቆጥቶ ማያቅ ተቆጥቷል። እና አንዲት ዱዓ ነበረችኝና ዱዓ አድርጋለሁ። كان لي دعوة دعوت بها على قومي رب لا تذر على الأرض من الكافرين ديارا ያሉ ነው። በምድር ገጽ የሚንቀሳቀስ አንድም አታስቀራ ጭረስልኝ ብለው ነበርና ስለዚህ እንግዲህ اذهبوا إلى غيري ወይም በሌላው ዘገባ سألت ربي ما ليس لي به علم يعني ልጄ ምን ነው وقالوا إن ابني من أهلي وإن وعدك الحق وأنت أحكم الحاكمين የሚለውን ጉዳይ ማለት ነው። እና اذهبوا إلى إبراهيم ወደ ኢብራሂም መጣ ጭንቅ ነውና መፍትሄ መላ ከተገኘ ብለው ወደ ኢብራሂም መጣል። አንተ يا إبراهيم اتخذك الله خليلا አላህ አርጎ መርጦሃልና ያለን በጭንቀት አታይምንም ከጌታችን አማልደን ብለው ይሉታል። إن ربي قد غضب اليوم غضبا لم يغضب قبله مثله ولن يغضب بعده مثله። ከዚህ በፊት ተቆጥቶ ማያውቅ አይነት ተቆጥቷል፣ ከወዲህ ማይቆጣው እና ሶስት ዱዓ ነበረችኝና ዱዓ አድርጋለሁ ዛሬ አይገባኝም ነፍሲ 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 ብለው ይላል። አንደኛ ሶስት ውሸት አፍወን ዋሽቻለሁ ይላል። አንዱ ውሸት ምንድነው? يعني بل فعله كبير ያ ታቦቱን ሰብረው ይሄ ትልቁ ነው ሰበረው ብለዋል። ሁለተኛው ደግሞ إني سقيم ታምሜያለሁ ብለዋል። ሶስተኛ ደግሞ يعني ባለቤታቸው ከኢራቅ ወደ ሶሪያ እየሄዱ በግብፅ አድርገው ሲያልፉ ሚስታቸው ሳራ رضي الله عنها ምርጥ ሰው በጣም ቆንጆ ከሐዋ ቀጥሎ ሁለተኛ በዓለም ቆንጆ ሚስት ነበረች ይላል። እሷን ይዞ ሲያልፉ ግብፅ ላይ አንድ ሳዱቅ የሚባል አንድ ንጉስ ነበረ ይባላል እና ኬላ አስጠብቀዋል። ሰራተኛ ወይም ደግሞ ፖሊስ አስጠብቀዋል። ቆንጆ የሆነች ሴትያ በዛ ስታልፍ ያስገቧትና እሱ ከሷ ይጨማላለቃል። ይዘዋት ገቡ። ምንህ ናት ሲሏቸው እህቴ ናት አሉ። ዞር ብለህ እኔ እህቴ ነሽ ብዬዋለሁና አታስዋሺኝ። በዚህ ምድር ካለኔና ካላንቺ በቀር ሙስሊም የለም። በዲን አንቺ እህቴ ነሽ፣ በትዳር ሚስቴን ብትሆኚ ብለው አሏት። ይዘዋት ገቡ። ከዛ ልስገድ አለች። ውዱእ አድርጋ ሰገደች። اللهم إن كنت آمنت بك وبرسولك وأحصنت فرجي إلا على زوجي فلا تسلط علي هذا الكافر። يا ربي እኔ በአንተ አምኜ እንደሆነ በመላእክተኛ በኢብራሂም አምኜ እንደሆነ ሀፍረተ ገላዬን ከባሌ እንጂ ጠብቄ እንደሆነ ይሄንን ነጃሳ ካፊር አትሹምብኝ አለች። الله أكبر። ከዛ أخذ ሰውነቱ እንደ ትስርት እንደ paralyze እንደያዘ ሆኖ እንዳለ ሰውነቱ ምንድነው ጭምድድድ አለ ይላል። ከዛ እንደገና አሁንም ዱዓ አድርግልኝ አለ። ዱዓ አደረገችለት። እንደ ቅሳው ረዥም ነው። ወጥቶ ሄዳ። ይሄ በእርግጥ በመሰረቱ ውሸት አልነበረም። ከሚሰማው ሰው አኳያ ውሸት ሊመስል ይችላልና ስለዚህ اذهبوا إلى غيري ብሎ ይላሉ። ወደ ሙሳ ሂዱ ይላሉ። ወደ ሙሳ ይመጣል عليه الصلاة والسلام። ወደ ሙሳ ሲመጣ ደግሞ አንተ ሙሳ اصطفاك على الناس برسالة وبكلام መልእክተኛ በማድረግ በማናገር ከሌላው መርጦሃልና ያለንበት ጭንቀት አታይምን? እባክህ ከጌታችን አማልደን ወስደህ ከእሱ ጋር አስታርቀን ብለው ይሉታል። إن ربي قد غضب اليوم غضبا لم يغضب قبله مثله ولن يغضب بعده مثله። ከዚህ በፊት ተቆጥቶ ማያቅ፣ ከዚህ በፊት ደግሞ ያልተቆጣ፣ ከዚህም በፊት ተቆጥቶ ማያቅ፣ ከወዲህ ማይቆጣ የሆነ ቁጣ ተቆጥቷልና اذهبوا إلى غيري إني قتلت نفسا لم أمر بقتلها በመግደል አልታዘዝኩ ነፍስን ገድያለሁ ይላል። መቼም ቢሯቸው ነበር። ሆኖም ለምክንያት ያቀርቡታል። ነፍሲ ነፍሲ ነፍሲ። ከዛ ወደ ኢሳ ወደዛ ያመላክታሉ። ወደ ኢሳ ይመጣል عليه الصلاة والسلام።
ወደ ኢሳ ይመጣና ያ ኢሳ አንተ ያኒ ረሱሉላህ ወከሊመቱ አልቃ ኢላ መርየም ወከለምተ الناس في المهد ያላ መልእክተኛ ነህ ሁን በማለት ተገኘህና ሰዎች አንቀልባ አልጋ ላይ አናግረሃልና ይህን መለያ ሰጥቶሃልና ከአላህ ቀረቤታ አለህና ያንን በጭንቀት አታይምን እባክህ ከጌታችን አማልደን ብለው ይሉታል። ይህን በሚሉት ሰዓት ማለት ነው ምን ይላል? يعني نفسي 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 إن ربي غضب اليوم غضبا لم يغضب قبله مثله ولن يغضب بعده مثله ብሎ ይላል። የኔ ጌታ እንግዲህ ከዚህ በፊት ተቆጥቶ ማያውቅ ተቆጥቷል፣ ከወዲህም ማይቆጣ ተቆጥቷል። ስለዚህ ነፍሲ ነፍሲ ብሎ ይላል። በአንዳንድ ዘገባ ከአላህ ሌላ ሰዎች አምልኮኛል ብሎ ይላል። እና اذهبوا إلى غير اذهبوا إلى محمد عبد غفر الله له ما تقدم من ذنبه፣ እነሆ ወደ ሙሐመድ ዘንድ ሂዱ ባሪያ ነው፣ ከዚህም በፊት ያለው ከወዲህ የሚመጣ ወንጀሉን የማረው ባሪያ ነውና እሱ ዘንድ ሂዱ ብሎ ይላል። فيأتوني ይላሉ ነቢዩ عليه الصلاة والسلام ይመጣሉ ማለት ነው። فآتي يعني العرش تحت العرش ይመጣሉ ይላሉ። فأخر لله ساجدا ለአላህ በአርሽ ስር ይደፋል፣ በአርሽ ስር ለአላህ ይደፋለሁ ይላል። فيدعوني ما شاء الله أن يدعني يعني ተወኛል ከአንድ ጁምዓ እስከ አንድ ጁምዓ በአርሽ ስር ለአላህ ስጁድ ይደፋሉ። فيفتح الله علي من محامدي وحسن الثناء عليه لم يفتحوا على أحد يعني قبله ከዚህ በፊት ለማንም ያልጠቀመው የውዳሴና ምስጋና አይነት ይጦቅመኝና ይከፍትልኝና ያኔ እሱን ሲያወድስና ሲያሞግስ ከአንድ ጁምዓ እስከ አንድ ጁምዓ በአርሽ ጥላ ስር አላህን ማለት ነው። ሱብሃንአላህ የማህጸናሉ ደጅ ይጸናሉ ማለት ነው። ሱብሃንአላህ ሰው ሁሉ ለነፍሱ ነፍሲ ነፍሲ ሲል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰው ሁሉ ነፍሲ ነፍሲ ሲል እሳቸው በሌላው ዘገባ ደግሞ ረቢ ኡመቲ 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 ይላል። ኡመቶቼን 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 ይላል። ከዛ ስጁድ ሰወኝና በዛ ስጁድ አላህን ተማጽኜ يا محمد ارفع رأسك وسل تعطى وقل يسمع واشفع تشفع፣ አንተ ሙሐመድ ሆይ አንገትህን ቀና አርግ፣ በል ትሰማለህ፣ ጠይቅ ትሰጣለህ፣ አማልድ ምልጃን እንቀበልሃለን ብሎ ይለኛል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዛ በሌላው ዘገባ ደግሞ ያኒ ሄጄ ማለት ነው በጀሃነም በር ይቆማሉ ይላል። ሱብሃን አንድም ሰው ከኡመታቸው አምልጦ ማለት ነው ከኡመታቸው ማንም አምልጦ ጀሃነም እንዳይሄድ በጀሃነም በር ይቆማሉ ይላል። ሱብሃንአላህ። ከዛ ማለት ነው እና ሄደ አውጣ ይለኛል አሉ። ሄጄ እንደገና ከጀሃነም የተወሰኑ ሰዎች አስወጣለሁ ይላል። አሁንም ስጁድ ይወርዳለሁ፣ አሁንም ይፈቅድልኛል፣ አሁንም አስወጣለሁ፣ አሁንም ይሰጣኛል፣ አሁንም አመጣለሁ። የተወሰኑ ሰዎች ጀሃነም ተወስኖባቸው አያ ጀሃነም ይነዱ ፍርድ ተፈርዶባቸዋል ብሎ ወደ ጀሃነም የተነዱ ያስመልሳል። ነቢዩና ወሰይዱና ሙሐመድ ሰለላሁ ዐለይሂ ወሰለም አላሁ አክበር። እና ማለት ነው ያን ቀን ጭንቀታቸው ኡመቲ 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 ይላሉ። አንቢያ ሁላ ለነፍሱ ሲያለቅስ እሳቸው ለዓለም ሁላ ያለቅሳሉ፣ እሳቸው ለኡመታቸው ያለቅሳሉ። ሱብሃንአላህ አላሁመ ሰሊ ወሰሊም ዐለይህ። እና ማለት ነው ከዛ ይሄ ሶስቱ መለያው አንዱ ፈሰል ቀዳእ ነው። ይሄ በአዛን ዱዓ የምናደርግላቸው አሳ አን የብዐሰከ ረቡክ መቃመ መህሙድ አላቸው። እና ማለት ነው እንዳለ ለመላው ህዝብ ፍርድ ይሰጠው የጀነት ጀነት ጀሃነም ይወሰድ ይላል። ከዛ በኋላ ለሙእሚኖቹ ወዳ ወዲህ ይሮጣሉ፣ ይጣጣራሉ። አቤት ጭንቀታቸው እዛ ቀን፣ አቤት ስጋታቸው፣ አቤት ስጋታቸው፣ አቤት ለቅሷቸው፣ አቤት አቤት አላህን ዘግ ዘግ ማለታቸው። ያ ሰላም አላሁመ ሸፊዕና ሸፊዕ ፊና ነቢየከ ሙሐመድ ሰለላሁ ዐለይሂ ወሰለም። ያን ቀን ማለት ነው ሱብሃንአላህ ከጀሃነም አስወጣሉ። እንደገና በሌላ ሐዲስ ረቢ ኡመቲ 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 ብዬ አለቅሳለሁና أدخل من أمتك من لا حساب عليهم من الباب الأيمن من أبواب الجنة ከኡመቶቹ ሂሳብ የሌለበትን በበስተቀኙ በኩል አስገባ። ያኒ ከጀነት በር ወሁም شركاء الناس فيما سوى በሌላው እንዲህ ብሎ ይላቸዋል። ከዛ ጀሃነም ገቡ ያስወጣሉ። ጀሃነም ተወሰነባቸውን ያስመልሳሉ። በጀነት ደረጃቸው ዝቅ ያሉት ከፍ ያስደርጋሉ። ከዛ ደግሞ ማሻአላህ ለአጎታቸው ለአቡ ጣሊብ በመካ ላይ ትልቅ ውለታ ብሏቸው ነበር። ከ8 ዓመት ጀምሮ እስከ ለ42 ዓመታት ማለት ነው ትልቅ ውለታ ብሏቸዋል። በተለይ ለ10 ዓመት ያህል ማለት ነው ከተላኩ በኋላ መካ ላይ በነቢይ መከት የነበረውን የቁረይሾች የመኳንንቶች ለመሳፍንቶች የቁረይሽ የመካ ከተማ መሳፍንቶችና ሹማምንቶችን ማለት ነው ምከታ እሱ ይከላከልላቸው ነበር። እኔ እስካለሁማ ምንም አያደርሱብህም ብሎ ይላቸው ነበርና ይሄኛው ግን በሚሞትበት ሰዓት ላኢላሃ ኢለላህ አላለም። ሆኖም ለም ዩፍሊህ ኩለል ፈላህ ሆኖም የውመል ቂያማ እንደሌላው ካፊር በጀሃነም እንዳይገሸለጥ ያኒ እስከ ቁርጭምጭሚቱ ድረስ የጀሃነም ማለት ነው ጫማ ለብሶ ማለት እስከ ቁርጭምጭሚቱ ድረስ ይለብሳል፣ መላ ሰውነቱ እንዳይቃጠል። ሸፋ ولولا أنا لكان في الدرك الأسفل من النار وفي حديث وجدت في غمرات من النار በጀሃነም ማለት ነው ውስጡ ላይ ጥልቅ ላይ አግኝቼ فجعلت بدهداه إلى አድርጌ እስከ ቁርጭምጭሚቱ እስኪቃጠል አረገዋለሁ ይላል የውመል ቂያማ። لعله تدركه شفاعة يوم القيامة ታገኘዋለች እኔ ሸፋዓ ብሎ ወለማ ዙኪረ እና የእሳቸው አጎት ሲነሳ ጊዜ ላንተ ይቆጣልህ ነበር፣ ላንተ ይጋፈጥልህ ነበር፣ ላንተ ማል ይመክትልህ ነበር። ምን ጠቀምከው? ኢንሻአላህ እኔ ሸፋ የውመል ቂያማ ታገኘዋለች። ፈጅዐሉ ዐላ ضሕዳህ ምን النار ሆኖ ያኒ ከሌላው ካፊር በጣም በተለይ መልክ አለዛ እኔ ሸፋ ባይኖር ኖሮ ولولا أنا لكان في الدرك الأسفل من النار ይሆናል ብለው ይላሉ። ይሄ ሸፋ ወደ 8 ሸፋ ሰጥቷቸዋል። ዋናው ሶስቶቹ ናቸው ይላል። ይሄ ለማንም ያልተሰጣ መለካ ሙቀረብ ነብያ ሙርሰል እንግዲህ የማያደርገው ነው ይላል። ይሄ ሸፋ እንግዲህ ሱብሃንአላህ ያው እንግዲህ ከዛ ለው ሸፋአቱል ዑዝማ ከማ ቀድ ከሰሁ ላሁ ቢሃ ተከሩማ ሚን ባዕድ ኢዝኒላሂ ላ ከማ የራ ኩሉ ቁቡሪን ዐላ ላሂ እፍተራ የሽፈዑ አወለን ኢላ ረሕማኒ ፊ ፈስል ቀዳኢ በይነ አህሊል መውቂፊ ሚን ባዕድ አን የጥሉበሃ ናሱ ኢላ ኩል ኡሊል ዐዝሚ ልሁዳት ልፉዳላ ይላል። ያኒ ቁቡሪዎች እንደሚሉት አይደለም። ይሄ ሱፊያ ጉላቶች እና ኩራፊዎች እንደሚሉት አይደለም። አላህ ከፈቀደላቸው በኋላ ሸፋዓ ያደርጋሉ እና የመጀመሪያ ፈሰል ቀዳ ፍርድ ይሰጠው ይላሉ። ሁለተኛው ደግሞ ወሳኒያን የሽፈዑ ቢስቲፍታሂ ዳር ነዒም ሊኡሊል ፈላሂ የሁለተኛው ደግሞ የጀነትን በር ይሄዳሉ። آتي أبواب الجنة فآخذ بهيقها ይላሉ። የጀነት በር መጥቼ ማለት ነው ያንን የጀነቱን በሩን ማለት አንኳኳለሁ ይላሉ። ሱብሃንአላህ ሲያንኳኳ መን አንተ ይለኛል ዘበኛ፣ እኔ ሙሐመድ ነኝ፣ ለአንተ ነው እንዲከፍት ታዘዝኩት ብሎ በሩን በርገጥ ያደርግልኛል ይላሉ። أول من يستفتح باب الجنة نبينا محمد صلى الله عليه وسلم له يوم القيامة أوليات كثيرة የመጀመሪያ ቅድማ የሚሆኑ በርካታ ነገሮች አሏቸው ለነቢዩ እና ጀነትን አስከፍታለሁ ይላሉ። እሳቸው ይገባሉ፣ ከዛ ኡመታቸው ይገባል ይላል። ሱብሃንአላህ። ስለዚህ ይሄኛው ነቢዩ መለያል። هذا وهاتان الشفاعتان قد خصتا به بلا نكران። وثالثا يشفع في أقوام ماتوا على هدى دين الإسلام وأوبقتهم كثرة الآثام فأدخلوا النار بذا الإجرام أن يخرجوا منها إلى الجنان بفضل رب العرش ذي الإحسان። ሶስተኛው ደግሞ ጀሃነም የገቡ ሰዎች ሄደው ያወጣሉ ይላል። ያኒ መጥቼ የተወሰኑት አፈስ አድርጌ ያወጣለሁ፣ አሁንም ስጁድ ይወርዳለሁ፣ አሁን ይፈቅድልኛል፣ አሁን መጥቼ ፍቼ ያወጣለሁ፣ እንደዛ አደርጋለሁ ብዙ ሰዎችን ማለት ነው። ይሄ ግን ሸርጥ ምንድነው? ተውሂድ በተውሂድ የሞተ በወንጀል የተያዘና የታሰረን አካል ነው። ከጀሃነም 70 ዓመት እኮ ነው እንትኗ ማለት ነው። ሱብሃንአላህ ጥልቀቷ ከላይ የተወረወረው ድንጋይ 70 ዓመት ይፈጃል ይላል። ያችን ጀሃነም ገብቶ መውጣት አቅም ለነቢዩ ሙሐመድ የውመል ቂያማ አላህ ሰጥተዋቸዋል። ሆኖም እሳቸውን አንለምንም፣ አላህን ነው መለመን አለብን። አላሁ አክበር አላሁ አክበር። ሶስተኛ ወሳሊሰን የሽፈዑ ፊ አቅዋም በሰዎች ሸፊዓሉ ማቱ አላ ሁዳ ዲን ልእስላሚ በእስልምና ላይ ሞተዋሉ። ወአውበቀቱም ከስረቱል አሳሚ የወንጀል ብዛት አጥቂታቸዋለችና ፈኡድኪሉ ናረ ቢዘል ኢጅራሚ በዚህ ወንጀላቸው ጀሃነም ገብተዋል። አን የኽሩጁ አው ይኽረጁ ሚንሃ ኢለል ጂናን ወደ ጀነት እንዲወጡ ይሸፊዓሉ። ቢፈድሊ ረቢል አርሺ ዚል ኢህሳኒ የአርሹ ንጉስ ባለቤት በሱ የበጎ ውለታ ባለቤት በሆነው በሱ ትሩፋት ይላል። ስለዚህ 8 አይነት ደረጃ አላቸው። በሌላው ደግሞ ወባዕደሁ የሽፈዑ ኩሉ ሙርሰሊ ወኩሉ ዐብድን ዚ ሰላሂን ወወሊ ያኒ ከዛ በኋላ ደግሞ አንቢያዎች ሁላቸውም ይሸፊዓሉ። ከዛ በኋላ ማለት ነው ያኒ መላኢካዎች እንዲሁም ሙእሚኖች እንዲሁም ሹሃዳዎች እንዲሁም የሙስሊም ህፃናቶች በህፃንነት የሞቱት ለወገኖቻቸው እንዲሁም ሁፋዘል ቁርአን የሆኑት እንደዚሁም ሹሃዳዎቹ ይሸፊዓሉ። ወባዕደሁ የሽፈዑ ኩሉ ሙርሰሊ ወኩሉ ዐብድን ዚ ሰላሂን ወወሊ ሳሊህና ወልይ ሩሱል ያኒ መላኢካ የሆነ ሁሉ ይሸፊዓል ይላል። ወዩኽሪጁ ላሁ ሚነ ኒራኒ ጀሚዐ መን ማተ ዐለ ልኢማኒ እነሆ ማለት ነው ከጀሃነም አላህ ያስወጣል በኢማን የሞተን በሙሉ ይላል። ያኒ በላ ኢላሃ ኢለላህ የሞተ ሰው በጀሃነም ሙኸለድ አይሆንም። ፊ ሰሒሐይን ሚን ሐዲስ አነስ ብን ማሊክ ረዲየላሁ ዐንሁ አነሁ ቃል ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም يخرج من النار من قال لا إله إلا الله وفي قلبه وزن ذرة من خير، ويخرج من النار من قال لا إله إلا الله وفي قلبه وزن شعيرة من خير، ويخرج من النار من قال لا إله إلا الله وفي قلبه وزن برة من خير، ويخرج من النار من قال لا إله إلا الله وفي قلبه أدنى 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 مثقال ذرة من خير ይላል። አላሁ አክበር። እነሆ ከእሳት ይወጣል። ተውሂድ ያለ ሆኖ በወንጀል ተነሳ በጀሃነም የሚቀጣ ማለት ነው። ከተውሂድ ተጨማሪ ሐሰናት ያኒ የትንሿን ቱሴ ጎንዳ የምትባሏን ያክል ያለው ሰው ይላል። ሁለተኛም እንደዚህም ከጀሃነም ይወጣል የአንዲትን የገብስ ፍሬ ያክል ከላኢላሃ ኢለላህ ከኢማን ተጨማሪ መልካም ስራ ያለው ይላል። ሶስተኛም ደግሞ እንዲሁም ከጀሃነም ይወጣል የስንዴ አንዲት ፍሬ ያክል መልካም ስራ ከተውሂድ ተጨማሪ ያለው ይላል። እንዲሁ ويخرج من قال لا إله إلا الله وفي قلبه أدنى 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 مثقال ذرة ከምስቃለ ዘራ የበታች በታች በታች ሶስተኛ ደረጃ ወረደም ያኒ ተጨማሪ ኸይር ስራ ከላኢላሃ ከኢማን በኋላ ያለው ሰው በወንጀሉ ቢገባ ይወጣል ብሎ ይላል። في الصحيح شفع النبيون وشفاعة الملائكة وشفاعة المؤمنون ولم يبقى إلا أرحم الراحمين فيأخذ قبضة من النار فيدخلهم الجنة። እነሆ መላኢካዎቹም ሸፈኡ፣ እንዲሁ አንቢያዎቹም ሸፈኡ፣ እንዲሁ ሙእሚኖቹም ሸፈኡ። አሁን ከሁሉ በላይ እጅግ ሩህሩህ አዛኝ የሆነ አላህ ነው የቀረው ብሎ ከጀሃነም የተወሰኑ ሰዎች አፈስ አድርጎ ያወጣቸዋል። ከዛ ነህረል ሀያት የሚባል በጀነት በር ማለት ነው። እንደ ወተት ያለ በጣም የነጣ እዛ ላይ ይዞራቸዋል። ሰውነታቸው ይሄኛው ጥላሸቱ የገፈፈ ማለት ነው። ወዲያኑ ፈካ ይላሉ። ሃኡላኢ ኡተቃኡላሂ ሚነ ናር ከአላህ እሳት ነፃ የወጡ ከእስር ቤት የወጡ ናቸው ይባላል። በአንገታቸው ማለት ነው ኸዋቲም ማህተም ይደረጋል ማለት ነው። ሱብሃንአላህ ጀሃነምዩን ይሏቸዋል። በኋላ ግን አላህ ነው የሚለው ይሄ ስም ጥሩ ስላልሆነ ኡተቃኡላሂ ሚነ ናር ምንም መልካም ስራ ባልሰሩ ተውሂድ አላቸው፣ መልካም ስራቸውን ያበላሽቶባቸው ነበር ወንጀሉ፣ እንደዛ ጀነት ይገባሉ ማለት ነው። ይሄ በሸፋዓ እንግዲህ ማመን من أهل السنة والجماعة ኢማን من عقيدة أهل السنة والجماعة السلف الصالح በሸፋዓ ያምናሉ። ሸፋዓ ግን በልኩ አይደለም። كما قال شيخ الإسلام ابن تيمية وحقيقة أن لا يتفضل على أهل الإخلاص فيغفر لهم ذنوبهم بواسطة من أذن له أن يشفع ليكرم وينال المقام المحمود ይላል። ስለዚህ ሸፋዓ ሐቂቃ ምንድነው? አላህ ለአህለ ኢኽላስ ለተውሂድ ሰዎች ማለት ነው። ያኒ ምንድነው ወንጀላችን ይምራቸዋል በሆነ ሰው ዱዓ አማካኝነት። ይህንን ዱዓ የሚያደርገው አማላጁን ሊያከብረውና ምልጃ ሊሰጠው ፈልጎ መቃመል ማህሙድ ሁሉም ያወድሰው ደረጃ ሊሰቅለውና ሊያነሳው ፈልጎ ብሎ ይናገራል ማለት ነው። ሸፋዓን ከፈለግን አላህን ተውሂድ መያዝ አለብን፣ የነቢዩን ሱና መከተል አለብን ማለት ነው። ሸፋዓን የሚያገኝ አህለ ተውሂዶች ናቸው። توحيد الخالص كما في صحيح البخاري من حديث أبي هريرة أن النبي صلى الله عليه وسلم قال أسعد الناس بشفاعتي من قال لا إله إلا الله خالصا من قلبه لا إله إلا الله ጥርት አድርጎ ያለ ሰው ነው የነቢዩን ሸፋዓ يوم القيامة ያገኝ። وكذلك الدعاء بعد الأذان كما في الصحيح من حديث جابر بن عبد الله رضي الله عنهما أنه قال قال رسول الله صلى الله عليه وسلم من قال حين يسمع النداء اللهم رب هذه الدعوة التامة والصلاة القائمة آت محمدا الوسيلة والفضيلة وبعثه مقاما محمودا الذي وعدته حلت له الشفاعة شفاعتي። እነሆ ያው ከአዛን በኋላ የሚባለውን ዱዓ ብሎ وابعثه مقاما محمودا الذي وعدته ብሎ ያለ ሰው የኔ ሸፋ ይሰብትለታል ብለው ይላል። ስለዚህ ነቢዩ ሸፋ የፈለገ ሰው በተውሂድ ጥርት የታነጸ ሰው መሆን አለበት። በሱና ይታነጽ፣ እንዲሁም ደግሞ በአቂዳ ይታነጽ፣ በዒልም ይታነጽ፣ በሲራ ይታነጽ፣ በትክክለኛው ጉዞ በመንሀጅ ሰለፍ ሳሊህ ይታነጽ ነቢዩ ሸፋዓ ለማግኘት የፈለገ ሰው ማለት ነው። ስለዚህ የውመል ቂያማ ከሚገኘው ምንድነው? ይሄው ሸፋዓ ነው ማለት ነው። ሌላው ደግሞ ምንድነው? ወሚማ የጂቡ الإيمان به يوم الآخر ከሚያምነው الإيمان بالصراط وهو جسر ممدود على متن جهنم በጀሃነም ላይ የተወጠረ ምንድነው? ድልድይ ነው። أحد يعني من السيف وأدق من الشعرة وأحر من الجمر። እነሆ በጀሃነም ላይ ማለት ከመውቂፉ ይዞ እስከ ጀነት ድረስ ማለት ነው የተወጠረ የሆነ ድልድይ ነው። ከሰይፍ የበለጠ የሰላ ነው። ከአንድ ጸጉር የበለጠ የቀጠነ ነው። እንዲሁም ደግሞ ከፊም የበለጠ የጋለ ነው ይላል። يرده الناس على قدر أعمالهم ይላል። والناس فيه مرورهم مختلف فمنهم سالم ومنهم منتلف። ሰዎች በሱ ላይ አተላለፋቸው ይለያያል ይላል። አንዳንዱ በሰላም ያልፋል፣ አንዳንዱ ደግሞ የሚጠፋ አለ ይላል። ምን ይላል ነቢዩ عليه الصلاة والسلام? ثم يضرب الصراط بين ظهراني جهنم ይላሉ። فيكون أولهم كالبرق الخاطف።
ማለት እንደ መብረቅ ብልጭታ ያልፋል ይላል። አንዳንዱ እንደ አይን ቅጽበት ያልፋል ይላል። አንዳንዱ እንደ አውሎ ንፋስ ያልፋል አለ ይላል። አንዳንዱ አንድ በጣም እንደ በራሪ ፈረስ ያልፋል ይላል። አንዳንዱ ልክ ግመል ጋላቢ አይነት ሆኖ ያልፋል ይላል። አንዳንዱ እንደ ሯጭ ሻምፒዮና ሚሮጥ ያልፋል ይላል። ከፊሉ ደግሞ በዳዴ የሚሄድ አለ ይላል። ከፊሉ ደግሞ ሱብሃንአላህ በቂጡ የሚንፋቀቅ አለ ይላል። ብርሃንም ላይ እዛ ላይ ይሰጣሉ ይላል። ቢቀድሪ አማሊን አንዳንድ ሰው ተራራው ማለት ነው አንድ ግንብ የሚያክል ብርሃን ይሰጣል። አንዳንዱ ተራራ የሚያክል ብርሃን ይሰጣል። አንዳንዱ ማሾ የሚያክል ብርሃን ይሰጣል። አንዳንዱ ማብራት የሚያክል ብርሃን ይሰጣል። አንዳንድ ሰው ደግሞ ያቺ ትንሽ ኩራዝ ብርሃን የሚያክል ይሰጣል። አንዳንዱ ደግሞ በመጨረሻ ብርሃኑ የሚሰጥ በእግሩ በአውራ ጣቱ ብርሃን የሚሰጥ ሰው ነው ይላል። የቁሉ ጀለ ወዐላ يوم لا يخزي الله النبي والذين آمنوا معه نورهم يسعى بين أيديهم وبأيمانهم يقولون ربنا أتمم لنا نورنا واغفر لنا إنك على كل شيء قدير ይላል። እዛ ላይ ደግሞ ሲራጥ ላይ ማንም አይናገርም። ونبيكم قائم على الصراط ነቢዩ ሲራጥ ላይ ቆመው يقول اللهم سلم سلم يا رب ሰላም ሰላም አድርግ ብሎ ነቢዩ ይላሉ እንጂ ማንም አይናገርም ይላል። ስለዚህ እዛ ላይ ሲራጥ የሚገቡት ሶስት አይነት ነው። ካፊሮች ይመጡና ያው እዛ ድልድዩ ላይ ጀሃነም ይገባሉ፣ አይሻገሩ። ሙናፊቆች ትንሽ ገባ ቢለው ብርሃናቸው ይጠፋባቸዋልና ሲጠፋባቸው በጨለማ ዋልለው ይቆማሉ። يوم يقول المنافقون والمنافقات للذين آمنوا انظرونا نقتبس من نوركم قيل ارجعوا وراءكم فالتمسوا نورا فضرب بينهم بسور له باب باطنه فيه الرحمة وظاهره من قبله العذاب ينادون ولم نكن معكم قالوا بلى ولكنكم فتنتم أنفسكم وتربصتم وارتبتم وغرتكم الأماني حتى جاء أمر الله وغركم بالله الغرور ይላል አላህ ሱረተ አልሐዲድ ላይ ማለት ነው። ስለዚህ ሙእሚኖችና ሙናፊቆች ይገባሉ። ሙእሚኖች ከፊት ለፊት ብርሃን ያበራላቸው ይቀጥላሉ። እንግዲህ ሱብሃንአላህ ይሸጋገራሉ ማለት ነው። ልክ ሙናፊቆች እንደገቡ ብርሃናቸው ጥፍት ሲልባቸው ዋልለው ይቆማል። እነዚህ ሙእሚኖችን ይጠሯቸዋል። አረ ጠብቁን፣ ከእናንተ ብርሃን እንቀነጭባ እንወስዳለን። አይ ወደ ዱንያ ተመልሳችሁ ብርሃን ፈልጉ ብለዋቸው እነዛ ይሻገራሉ። ያኔ ሙእሚኖች ይፈራሉ ብርሃናችን ከጠፋብን ብለው። ለዚህ ብለው ዱዓ ያደርጋሉ። ረበና አትሚም ለና ኑራና واغفر لنا إنك على كل شيء قدير። ብርሃናችን አማላልን ያ ረቢ አቅርልን አብቂ ለና ኑረና እስከምንሸጋገር ብለው ይላሉ። في الحديث أن النبي صلى الله عليه وسلم قال بشروا المشائين في الظلم إلى المساجد بالنور التام يوم القيامة። እነሆ ማለት ነው ወደ ጀነት በጨለማ ማለት ወደ መስጂድ ለሰላት፣ ለሱብሂ፣ ለጀማዓ፣ ለኢሻ፣ ለተራዊህ ማለት ወደ መስጂድ በጨለማ የሚሄዱ የሆኑ ሰዎች አበስሯቸው ሙሉ ብርሃን የውመል ቂያማ አለላችሁ በማለት ይላል። ሲራጥ የሚባለው እንግዲህ በጣም አጂብ ነው። من استقام على الصراط المعنوي في الدنيا በሲራጥ ሙስተቂም وأن هذا الصراط مستقيما ያለው በተውሂድ ማለት በሱና በጠሪቀ ሰለፍ الصالح በመንሀጅ السلف الصالح ቀጥ ያለ ሰው በማዕነዊዩ መንፈሳዊ የሆነው ይሄ መንገድ ላይ ቀጥ ያለ ሰው استقام وثبت على الصراط።